ሰላም፣ እንዴት ናችሁ? ዛሬ እንግዲህ በተመሳሳይ በ sexual health ዙሪያ ከዶክተር ሸምሴ ጋር ተመልሰናል። ዛሬ የምናነሳው ርዕስ በብዛት ከወሲብ ጋር ተያይዞ የሚነሱ ህመም የሚታወቀው በሴቶች ላይ ነው። ዛሬ ደግሞ አንድ ጠያቂያችን ወንድ ነው። ጥያቄውን አንብበን ወደ ውይይታችን እንገባለን።
ዶክተር፣ በግንኙነት ወቅትና ከግንኙነት በኋላ ብልቴ አካባቢ ህመም ይሰማኛል። የአባላዘር እና የሽንት ቧንቧ ሕክምና አድርጌያለሁ። ምንም ሊገኝ አልቻለም። ህመሙ ተደጋጋሚ ነው። ከዚህ የተነሳ ግንኙነት ማድረግ አልቻልኩም። ምክንያቱ ምንድን ነው? መፍትሄውስ? ይላል።
ዶክተር ሸምስ፣ እንኳን ደህና መጣህ።
እንኳን ደህና ቆየሽኝ ዶክ።
ከመንስኤው ብንጀምር።
ከግንኙነት ጋር እንዳነሳሽው ከግንኙነት ጋር በተያያዘ ብዙ ጊዜ ሴቶች ነው እንደሚያማቸው የሚገልጹት። ነገር ግን በወንዶችም ብዙ ከግንኙነት ጋር በተያያዘ ህመም የሚያመጡ ችግሮች አሉ ማለት ነው። እነዚህ አንዳንዶቹ በጣም ከባባድ ችግሮች ናቸው፣ ወዲያው መፍትሄ ማግኘት ያለባቸው ችግሮች ናቸው። አንዳንዶቹ ደግሞ ቀለል ባለ በጊዜ ሂደት መፈታት ያለባቸው ደግሞ ይኖራሉ ማለት ነው። So የወንድ ብልት ለግንኙነት ዝግጅት ሲሆን፣ ዝግጁ ሲሆን፣ አንዳንድ ጊዜ እንዲሁም ዝም ብሎ በራሱ stimulation ም ይሄ ነገር ሊገጥም ይችላል። ለምሳሌ አንደኛው እኔ በዚህ ቪዲዮ ብናነሳቸው ብዬ የማነሳቸው ዋና ዋናዎቹን ነው የምናወራው። ብዙ ነገር ሊኖር ይችላል። ነገር ግን ዋና ዋናዎቹ አንደኛው ላይ ማውራት ያለብን priapism የሚባለው ነው። Priapism የምንለው የወንድ ብልት በግንኙነትም ይሁን ያለ ግንኙነት stimulation ተነቃቅቶ ከቆመ በኋላ ለረጅም ጊዜ ህመም ኖሮት ረጅም ሰዓት ከ4 ሰዓት በላይ የሚቆምበት ሁኔታ አለ። ይሄንን priapism እንለዋለን። Priapism ምንድነው? ብልቱ ከመጠን በላይ ጥንክር ብሎ ይቆማል። ከዛ ደግሞ ያማቸዋል ማለት ነው። Of course ሁለት አይነት priapism ኦች አሉ። አንደኛው ischemic priapism የምንለው ነው። Normally የወንድ ልጅ ብልት በደም ሲሞላ ነው ቀጥ ብሎ የሚቆመው። ስለዚህ አንዳንድ ጊዜ ምን ይሆናል? ብልት ለመቆም የደም ፍሰቱ ወደ ብልት በደንብ ይሄድና ያ ነገር ከተፈጸመ በኋላ ደም ከብልት ወጥቶ ወደ ነበረበት መመለስ ይኖርበታል። ነገር ግን አንዳንድ ጊዜ ምን ይፈጠራል? ደም ወደ ብልት ይሄድና ወደኋላ መመለስ አይችልም። Trapped ይሆናል ማለት ነው። Ischemic priapism የምንለው እሱ ነው። ስለዚህ ብልት ቀጥ ብሎ ይቆያል፣ ከ4 ሰዓት በላይ ይቆያል፣ ህመም ይኖረዋል። ሰዎቹ ደግሞ ይሄንን ነገር ይፋ አውጥተው ለቤተሰብም ለማንም ለሐኪምም ለመሄድ በጣም ይቸገራሉ። አንዳንዶቹ እኔ ጋም ይመጣሉ። ይሄ ነገር ገጥሞኝ ለብቻዬ ተሰቃይቼ 3-4 ቀን ከሳምንት በኋላ ነው ሐኪም ቤት የሄድኩት እና ከዛ በኋላ ደግሞ ግንኙነት ማድረግ አልቻልኩም። ምክንያቱም ብልቱ ከጥቅም ውጭ ነው የሚወጣው የሚሆነው እንደዛ ከሆነ ማለት ነው። ስለዚህ እንደዚህ አይነት ነገር ሲኖር emergency፣ medical emergency ነው ይሄ። በፍጥነት ደሙ በ syringe ተቀድቶ መድኃኒት ተሰጥቶት መተኛት ይኖርበታል። Otherwise ብልቱ በቋሚነት አይታዘዝም ወይም ስንፈተ ወሲቡ ቋሚ ይሆናል ማለት ነው። አስቸጋሪ ነው የሚሆነው። ስለዚህ ይሄ ischemic priapism የምንለው ነው። Non ischemic ወይም ደግሞ high flow priapism የምንለውም አለ። አንዳንድ ጊዜ በአደጋ እንደዚሁ በከፊል ቆሞ ህመም ሊኖረው ይችላል። ግንኙነትም ላይ ብቁ ላይሆን ይችላል። ይሄንን ደግሞ non ischemic priapism እንለዋለን ማለት ነው። So priapism በምን ይመጣል ካልን ያው አንዳንድ ጊዜ መንስኤው አይታወቅም። ነገር ግን አንዳንድ ጊዜ አንዳንድ ህመሞች አሉ። ለምሳሌ sickle cell anemia የምንለው አለ። Sickle cell ኦች እንደ ማጭድ ቅርጽ ያላቸው የደም ሴሎች፣ የቀይ የደም ሴሎች ሲሆኑ አንዳንድ ጊዜ ረግቶ የደም ፍሰቱን ሊዘጋውና ወደኋላ ደም እንዳይመለስ ሊያደርግ ይችላል። አንዳንድ ጊዜ ደግሞ አልኮል ከጠጡ በኋላ ይሄ ሊመጣ ይችላል። አንዳንድ ጊዜ መድኃኒቶች ናቸው። በተለይ እንደ ቪያግራ እና የቪያግራ ዝርያ ያላቸው መድኃኒቶች አንዳንድ ሰዎች ላይ ይሄንን ሊያስከትሉ ይችላሉ። አንዳንዴ ደግሞ ለ psychiatric የሚታዘዙ መድኃኒቶች፣ ከስነ አእምሮ ጋር በተያያዘ የሚታዘዙ መድኃኒቶች ይህን ችግር ሊፈጥሩ ይችላሉ ማለት ነው። ስለዚህ አንድ ወንድ ይሄ ነገር ህመም ኖሮት ለግንኙነት ዝግጁ በሚሆንበት ጊዜ ከዛም ካደረግን በኋላ በጣም የሚያመው ከሆነ አንደኛው መንስኤ priapism ነው። Priapism ደግሞ በጣም emergency ነው፣ medical emergency ነው። ክሊኒክ ሄዶ፣ ሐኪም ቤት ሄዶ ሕክምና ማግኘት ይኖርበታል ማለት ነው። አለበለዛ ischemia ው ወይም ደግሞ ኦክሲጅን እና ምግብ ሳያገኝ ከ4 ሰዓትና ከዛ በላይ ሲቆይ ብልት በቋሚነት ይጎዳል። Permanent damage ነው የሚደርስበት። ከዛ በኋላ መልሶ ለግንኙነት መጠቀም ላያስችል ይችላል። ሁለተኛው Peyronie's disease የሚባል አለ። Peyronie's disease ብዙ ጊዜ ወንዶቹ የሚያውቁት የብልት መጣመም በሚል ነው። ነገር ግን Peyronie's disease አንዳንድ ጊዜ ብልት መጣመም፣ በግንኙነት ሰዓት ህመም፣ ስንፈተ ወሲብ ሊያመጣባቸው ይችላል። So ግንኙነት ካረጉም በኋላ እንደገና ደግሞ ህመም ሊኖረው ይችላል። ስለዚህ ህመሙ ከ Peyronie's disease ሊመጣ ይችላል ማለት ነው። በተለይ ይሄ ድድር ያለ ብዙ ጊዜ በላይኛው የብልት የላይኛው ክፍል ላይ ነው የሚኖረው። ድድር ያለ ነገር plaque ነው የምንለው፣ ጠባሳ ሆኖ ድድር ያለ ነገር፣ ብልቱም አንዳንዴ ሊጣመም ይችላል። ወደ ላይ፣ ወደ ጎን፣ ወደ ታች ሊጣመም ይችላል። ከ30 ዲግሪ በላይ መጣመም ሊጣመም ይችላል። ጠባሳው ወዳለበት ነው የሚጣመመው። ያኔ በሚቆምበት ጊዜ ያማቸዋል። እንደገና ደግሞ ብልቱም ያጥራል፣ መጠኑ ያጥራል ማለት ነው። ስለዚህ ብልቱ ማጠር፣ ጠንከር ብሎ ላይቆም ይችላል። ህመም እና curvature ወይም ደግሞ መጣመም የ Peyronie's disease ምልክት ነው። ብዙ ሰዎች ያለው እነዚህ by the way Peyronie's disease ደግሞ በጣም common ነው። እኔ ክሊኒክም እኔ ጋ ይመጣሉ። ጠባሳውም እነሱም ልብ ሊሉት ይችላሉ። ጥጥር ያለ ነገር በእጃቸው ሊያገኙ ይችላሉ። ብልት ሊጣመም ይችላል። በግንኙነት ሰዓት ወይም በሚቆምበት ሰዓት ደግሞ ህመም ይኖራቸዋል ማለት ነው። ይህንን Peyronie's disease ነው የምንለው። በአብዛኛው መንስኤው አይታወቅም። ለምንድን ነው Peyronie's disease አንዳንድ ወንዶች ላይ የሚከሰተው? በተለይ እድሜያቸው ገፋ ካለ 50ዎቹ ሲደርሱ ነው በብዛት የሚመጣው። ለምንድን ነው የሚመጣው የሚለው በአብዛኛው genetic ነው። ነገር ግን ይሄ repeated microtrauma ወይም ደግሞ ተደጋጋሚ ጥቃቅን አደጋዎች በብልት በሚደርሱበት ጊዜ ጠባሳ ውስጥ ላይ inflammation ፈጥሮ፣ ብግነት ፈጥሮ፣ ከዛ ያ ወደ ጠባሳ ተቀይሮ ጠባሳው ብልቱም እንዲያጥር፣ እንዲጣመምና ህመም እንዲኖረው ሊያደርግ ይችላል ማለት ነው። ሁለተኛው መንስኤ በብዛት Peyronie's disease ነው ማለት ነው። So Peyronie's disease ን በሚኖርበት ጊዜ እንደየደረጃው አንዳንድ ሰዎች ላይ ዝም ብሎ improve ሊያደርግላቸው ይችላል፣ በሂደት ሊሻሻልላቸው ይችላል። አንዳንድ ሰዎች ደግሞ በቀላል መድኃኒቶች፣ antioxidant ኦች እንደ vitamin E ያሉ ከ3 እስከ 6 ወር ቢወስዱ ሊሻሻል ይችላል። አንዳንዶቹ ላይ ደግሞ በጣም ከበድ ያለ ሊሆን ይችላል። ከበድ ካለ ደግሞ መድኃኒት፣ ይሄ እዛው ላይ inject የሚደረግ መድኃኒት Xiaflex የሚባል አለ። ጠባሳው የሚያሟሟ ነው። እኛ ሀገር የለም። ምናልባት ይህንን ቪዲዮ አይታችሁ ፋርማሲ የሆናችሁ፣ የፋርማሲ ባለሙያ የሆናችሁ ሰዎች Xiaflex እዚህ ይገኛል ካላችሁ ለሰዎች፣ እኔ በተለይ ማዝላቸው ሰዎች ሊገዙ ስለሚችሉ፣ ስለሚያስፈልጋቸው ቦታውን ብትጠቁሙን comment ላይ ደስ ይለኛል። ብዙ ጊዜ ግን እኛ ሀገር እኔ ማግኘት አልቻልኩም። ብዙ ጊዜ ሳዝላቸው አያገኙም። ሳያገኙ ሲቀር ደግሞ እኛም አናዝም። Xiaflex ያን collagenase ነው፣ collagenase ነው። ይሄ ጠባሳውን የሚያሟሟ ነው፣ እዛው ላይ የሚወጋ ነው ማለት ነው። ከዛ ውጭ ግን በጣም ከበድ ያለ ከሆነና እንደገና ብልት መጣመሙም የተጋነነ ከሆነ ኦፕራሲዮን ሊያስፈልግ ይችላል ማለት ነው። ኦፕራሲዮኑ የተለያዩ ኦፕራሲዮኖች አሉ። በዋናነት ሶስት አይነት ኦፕሬሽኖች አሉ። አንደኛው plication የሚባል ነው። ብልቱ ወደዚህ እንደዚህ የሚጣመም ከሆነ መልሶ ወደ ታች plicate ማድረግ፣ ይሄን ማሰር ነው የሚሆነው። ሌላኛው ደግሞ ይሄ ጠባሳውን ቆርጦ ማውጣትና ቦታው ላይ graft ማድረግ ነው። ከዛ ውጭ ግን በተለይ Peyronie's disease እና ደግሞ erectile dysfunction ወይም ደግሞ ስንፈተ ወሲብ ያላቸው ከሆነ penile implants የሚባሉ አሉ። የተለያዩ implant ኦች አሉ ብልት ላይ የሚገጠሙ። እነሱ ሁለት ጥቅም አላቸው። አንደኛ ብልቱን ረዘም እንዲል፣ ቀጥ እንዲል፣ እንደገና ስንፈተ ወሲቡም በዛው ከ10 እስከ 20 ዓመት ለሚቆይ ጊዜ የሚያክሙ ናቸው። ትንሽ ወደድ ያለና እኛ ሀገር የሌለ procedure ነው። ግን እነዚህ አማራጮች አሉ ማለት ነው። በሶስተኛነት ደረጃ በብዛት ያለው chronic pelvic pain syndrome የምንለው የዚያ አካባቢ ህመም ማለት ነው። ከእምብርት ጀምሮ እስከ ሰገራ መውጫ ባለው ቦታ ላይ ያለ ህመም ይኖራቸዋል። ይህ በሴቶችም ብዙ ጊዜ የሚኖር ነው፣ ግን ወንዶችም ላይ ይከሰታል። በተለይ በተለይ ከዘር ፍሬዎቹ አንስቶ እስከ ሰገራ መውጫው ያለው ቦታ በጣም ሊያማቸው ይችላል። ሽንት ሊያስቸግራቸው ይችላል።
ሰገራም አንዳንድ ጊዜ ሊቀሰቅስባቸው ይችላል። Pelvic pain syndrome ተብሎ diagnose ከመደረጉ በፊት ወይም ይሄ ነው ከመባሉ በፊት በጣም ብዙ ምርመራዎችን አድርጎ ሌላ ነገር አለመሆኑ ማረጋገጥ ያስፈልጋል። አንዳንዶቹ ultrasound፣ MRI፣ ሽንት ምርመራ፣ ሽንት culture ብዙ ነገር ከተመረመሩ በኋላ ማይጠፋ ከሆነ ነው ይሄንን ችግሩ ይሄ ነው ተብሎ የሚወሰነው ማለት ነው። ሌላኛው chronic pelvic pain syndrome ግንኙነት ካደረጉ በኋላ በተለይ ያማቸዋል በጣም፣ ከእምብርታቸው ጀምሮ እስከ እዛ ድረስ ያለው ህመም ይሰማቸዋል። አንዳንድ ጊዜ ዘንጉ ከስር በኩል ሊያማቸው ይችላል። ብዙ ጊዜ ግን ይሄኛው inflammation ወይም ደግሞ የ urethra ሽንት የሚመላለስበት ጋር የውስጥኛው ኢንፌክሽን ሲኖረው፣ inflammation ሲኖረውም ሊያማቸው ይችላል ማለት ነው። ሌላኛው መንስኤ ይሄ ነው ማለት ነው። አንዳንድ ጊዜ ደግሞ በቃ simple የአባላዘር ኢንፌክሽን የምንላቸው አንዳንድ ሰው ላይ ሊመላለስበት ይችላል። ስለዚህ የአባላዘር ኢንፌክሽን ሲመላለስበትም እንደዚሁ አይነት ህመም ሊኖራቸው ይችላል። ዋና ዋና መንስኤዎቹ እነዚህ ናቸው። አንድ ሰው chronic pelvic pain ካጋጠመው ምን ማድረግ ይችላል? የመጀመሪያው ሌላ serious ነገር አለመሆኑን ተመርምሮ እሱን rule out ማድረግ ነው። Prostate issue ከሆነ፣ chronic prostatitis ከሆነ ኢንፌክሽን ሊሆን ይችላል። ረዘም ላለ ጊዜ አንቲባዮቲክ ሊወስድ ይችላል። ከ2 ሳምንት እስከ 6 ሳምንት ሊወስድ ይችላል። አንዳንድ ጊዜ ደግሞ የ muscle tension እዛ አካባቢ ጡንቻው ጥንክር በማለቱ ምናምን ስለሆነ አንዳንድ ጊዜ መድኃኒት muscle relaxant መድኃኒቶች ሊወስድ ይችላል። ፕሮስቴቱና የሽንት ፊኛ መውጫው አካባቢ bladder neck የምንለው ጡንቻዎች መኮማተር ደግሞ alpha blocker የሚባሉ መድኃኒቶች አሉ። እነሱ እነ tamsulosin ሲሰጡ relief ሊያገኝ ይችላል ወይም ሊሻለው ይችላል። አንዳንድ ጊዜ ደግሞ non-specific inflammation ሲኖራቸው non-steroidal anti-inflammatory drugs የሚባሉ አሉ። ማስታገሻም ናቸው፣ inflammation ም ይቀንሳሉ። እነሱን ሲወስዱ ሊሻላቸው ይችላል ማለት ነው። አንዳንድ ጊዜ በቃ ፊዚዮቴራፒ ሊሆን ይችላል። Pelvic relaxation physiotherapy በመስራት ሊተዋቸው ይችላል። So ብዙ የሕክምና አማራጮች አሉ ማለት ነው።
በዋናነት የሚነሱ አራት ምክንያቶችን ጠቅሰህልናል ከነ ሕክምናቸው። እስቲ እንዳልከውም ብዙ ሰዎች ይሄ ሲያጋጥማቸው ወንዶች ደፍረው ሄዶ ለመታከም ድፍረት ላይኖራቸው ይችላል እና ባይታከሙና እንዲሁ ቢቀመጡ ምንድን ነው ሊያመጣ የሚችለው ውስብስብ ችግሮች ከዚህ ጋር ተያይዞ?
ጥሩ። ያው ብዙ ሰው እዚህ አካባቢ የ sexual አካባቢ ላይ ያሉ ችግሮችን ከማንም ለመናገር ይፈራል። አሁን አሁን ሰው እየደፈረ መጥቷል። ምክንያቱም ኢንተርኔቱ access እየሰጠው ነው። ስለዚህ የሆነ ነገር ሲገጥመው ጉግል ያደርጋል። አሁን ChatGPT መጥቷል፣ AI ም እየመጣ ነው ምናምን። AI ነገሮችን ቀለል ሊያደርግ ይችላል ወደፊት፣ ቢያንስ ግንዛቤውን ለማስጨበጥ ማለት ነው። ብዙ ሰው አሁን እኔ intern ም ሆኜ የገጠመኝ አለ፣ ቆይቶ የሚመጡ አሉ። እዚህ አሁንም እየሰራሁኝ priapism ኖሮት ቆሞ አንድ ሳምንት ድረስ ቤቴ ቁጭ ብዬ አሞኛል ብዬ ለማንም ሳልናገር ከዛ በኋላ የባህል እንደገና ደግሞ holy water ጋር ምናምን ሄጃለሁ። ከዛ በኋላ ግን በቃ ምንም ተኛ ተኛ ያለኝ ሰው አለ። እና ምንድን ነው priapism ሲኖር ይሄ ቆሞ ከ4 ሰዓት በላይ ቆሞ ህመም ኖሮት emergency ነው፣ ድንገተኛ ነው። ይሄ በጣም አጣዳፊ ድንገተኛ ከሚባሉት ውስጥ ነው። ምክንያቱም ማንኛውም የሰውነታችን ክፍል ኦክሲጅንና ምግብ ካላገኘ ለረጅም ሰዓት አይቆይም። ስለዚህ ብልትም እንደዛ ነው። እዚህ ቀጥ ብሎ በሚቆይበት ጊዜ የገባው ደም ኦክሲጂኑ ያልቅና ምግቡ ያልቅና ከዛ በኋላ ዝም ብሎ ነው የሚሆነው ማለት ነው። ስለዚህ ቀጥ ብሎ በቆየ ከ4 ሰዓት በቆየ ቁጥር እየሞተ ነው የሚሄደው። Tissue በጠባሳ ነው የሚተካው ማለት ነው። ስለዚህ ያ እንዳይፈጠር በፍጥነት ወደ አቅራቢያ ያለ ሆስፒታል ሄዶ በድንገተኛ ሰዓት ማታ ቢሆን ሌሊት ቢሆን እንደዚህ ችግር ስለሆነ፣ ይሄ ድንገተኛ ስለሆነ ነገ ሄደዋለሁ ከነገ ወዲያ የሚባል ነገር አይደለም። ስለዚህ በአፋጣኝ ተኪዶ መድኃኒት ሊሰጥ ይችላል። ደሙ ይቀዳል እና ተቀድቶ ወደ መመለስ ማድረግ ያ በሚመለስበት ጊዜ፣ በሚታከምበት ጊዜ tissue የቀረው እንትን እንዳይጎዳና ጥቅም እንዲሰጥ ወደፊት ይደረጋል ማለት ነው። ነገር ግን በቋሚነት እንዳይጎዳ ማለት ነው። ልክ testicular torsion ም እንደዚህ ነው። አንዳንድ ጊዜ የዘር ፍሬው ይጠማዘዝና ነገ ከነገ ወዲያ እሄዳለሁ ብለው ሲሄዱ ሞቷል። ስለዚህ ይወገድ ይባላል ማለት ነው። ስለዚህ እንደዚህ አይነት ነገሮች እንዳይገጥሙ በተለይ priapism በሚኖርበት ጊዜ መሄድ ያስፈልጋል ማለት ነው። እንትንም Peyronie's disease ም ከሆነ፣ Peyronie's disease ም ቅድም አንስተነዋል። እሱም ከሆነ በጊዜ ሲታከሙት ለማከም ይቀላል ማለት ነው። ከቆየና severe ከሆነ በኋላ ወደ surgery ነው የሚሆነው። ወደ surgery ከመሄድ፣ ወደ ኦፕሬሽን ከመሄድ በፊት በመድኃኒትም በ antioxidant ኦችም ሊጠፋ ስለሚችል ቶሎ መታከሙ የተሻለ ነው ማለት ነው። ቅድም ምናልባት ያላነሳነው penile fracture ነው። አንዳንድ ጊዜ በግንኙነት ሰዓት ላይ penile fracture ወይም ደግሞ መሰበር፣ ብልት ቀጥ ብሎ በሚቆምበት ጊዜ ሊሰበር ይችላል። ልክ እንደ አጥንት ሊሰበር ይችላል። ምክንያቱም ብልት በደም ከተሞላ በኋላ ዙሪያውን ቀጥ ብሎ እንዲቆም ጠንካራ tissue አለ፣ tunica albuginea የሚባል። እሱ ለምሳሌ ሴቷ ከላይ ሆና ወንዱ ከታች ሆኖ ኃይለኛ ጉልበት በሚያርፍበት ጊዜ ሊሰበር ይችላል። በሚሰበርበት ጊዜ ህመም ይኖረዋል። ወዲያው ስለሚደማ ያብጣል። ይሄ tunica albuginea ው ስለሚቀደድ ማለት ነው። ያም emergency ነው፣ surgical emergency። ወዲያው ሐኪም ሆስፒታል ሄዶ ያ ነገር መጠገን ይኖርበታል። አለበለዛ በኋላ ላይ ከጥቅም ውጭ ይወጣል ማለት ነው። ስለዚህ እንደዚህ አይነት ነገሮች በሚከሰቱበት ጊዜ ፍርሃቱን ምናምን ለሌላ ጊዜ እናቆየውና መጀመሪያ ችግሩን መታከሙ ይቀላል ማለት ነው። ስለዚህ እነዚህ ነገሮች ባይታከሙ ምን ችግር ይፈጥራሉ? ብልት ላይ ቋሚ ችግር ይፈጥራሉ። በኦፕራሲዮን በኋላ የሚተካ በመሳሪያ ካልተካ በስተቀር ከጥቅም ውጭ የሚሆን፣ በመድኃኒትም በምንም ማይመለስ የስንፈተ ወሲብ ሊያስከትል ይችላል ማለት ነው። በዋናነት እሱን ያስከትላል ማለት ነው። እንደገና ደግሞ ህመሞች ደግሞ ቅድም እንዳልነው chronic pelvic syndrome፣ እንደገና ሌሎችም ኢንፌክሽኖችም ከሆኑ፣ ከ psychological stress ም ከሆነ፣ ከመጨናነቅም ከሆነ ይሄ ነገር impact ኡ ደግሞ sexual impact ደግሞ አለው። ከባለቤቱ ከጓደኛው ጋር የሚፈጥረው ጫና አለ ማለት ነው። እሱ ደግሞ የሚፈጥረው ጫና እንደገና ችግሩን psychological burden ኑ፣ psychological ጭንቀቱ ሁለቱም ላይ ይሆናል ማለት ነው። ስለዚህ ትዳራቸው ላይ ደስተኛ ላይሆኑ ይችላሉ። Relationship ኡ አደጋ ሊሆን ይችላል። ይሄን ይሄን ያስከትላል ማለት ነው። አንዳንድ ጊዜ አልፎ ከዛም አልፎ ደግሞ መውለድም እንዲቸገሩ ሊያደርጋቸው ይችላል ማለት ነው። ስለዚህ ካልታከሙት ብዙ ችግር አለው ማለት ነው። መታከሙ የተሻለ ነገር ነው። በቶሎ መሄድ ደግሞ ሕክምናውም outcome ኡም የተሻለ እንዲሆን ያደርገዋል ማለት ነው። ስለዚህ ሰዎች ይሄንን አውቀው እንደዛ ማድረግ ይኖርባቸዋል ማለት ነው።
አንድ ታካሚ ትዝ ይለኛል። ይሄ የተጣሞ ያልከኝ ግን ያ ታካሚ ምንም ህመምም የለውም፣ ተፈጥሮ ነው። እንዲሁ checkup ለማድረግ ነበር የመጣው። እንደዚህ አይነት ሲሆን እሳ ያሳስባቸው ይገባል፣ መታየት አለባቸው፣ መታከም አለባቸው። በተፈጥሮ ሊኖር ይችላል።
የብልት መጣመም Peyronie's disease ብዙ ጊዜ እድሜያቸው ከፍ ከ40 ከ50 በኋላ ነው በብዛት የሚከሰተው፣ ግን በማንኛውም እድሜ ሊከሰት ይችላል። እንግዲህ እሱ መጣመሙ normal variation አለ። እስከ 30 ዲግሪ angle ድረስ ብልት በየትኛውም አቅጣጫ ቢጣመም normal ነው፣ እንደ ችግር አይወሰድም። ነገር ግን 90 ዲግሪ መጣመም፣ ህመም፣ እንደገና ደግሞ sexual function ካስቸገረ፣ ግንኙነት ለማድረግ የሚያስቸግር ከሆነ መታከም ይኖርበታል ማለት ነው። Usually Peyronie's disease ነው እሱ። ጠባሳው ቅድም እንዳልኩሽ ጠባሳው ላይ የሚሰጡ መድኃኒቶች ሊኖሩ ይችላል። የሚዋጥ መድኃኒት ሊበቃ ይችላል። ኦፕራሲዮን ሊያስፈልግ ይችላል። ነገር ግን ከበድ ያለና ስንፈተ ወሲብም አብሮት ያለ ከሆነ አሁን ላይ ፍቱን የሚባለው ወይም ደግሞ የተሻለ ሕክምና ነው የሚባለው penile implant ነው። ብልት ላይ የሚገጠም አለ። ብልቱንም ቀጥ ያደርገዋል፣ ስንፈተ ወሲብንም ይፈታል ማለት ነው። ለረጅም ሰዓት ከ10 እስከ 20 ዓመት ድረስ ችግር ላይኖር ይችላል። ችግሩ ምንድን ነው? ውድ ነው። እኛ ሀገር የለም። ብዙ ጊዜ South Africa፣ India፣ Europe ምናምን አሜሪካ ሄደው ነው የሚያሰሩት። አንደኛ ወደድም ይላል፣ ሁለተኛ እኛ ሀገርም የለም፣ availability ም cost issue ም አለው። አቅም ላላቸው ሰዎች ግን አማራጭ ይሆናል ማለት ነው። ስለዚህ እሱ ለሁለቱም ይሆናል፣ ለመጣመሙም፣ ለህመሙም፣ ለስንፈተ ወሲቡም ይሆናል። እሱን በኦፕራሲዮን የሚገጠም ነው ማለት ነው። እንደዛ ማድረግ ይችላል። ስለዚህ አንዳንዶቹ በእርግጥ እድሜ ከገፋ በኋላ ብዙም ምን ሊተውት ይችላሉ። Of course ያው sexual function ነው ችግር የሚፈጥረው እንጂ appearance እና sexual function ላይ ነው ችግር የሚፈጥርባቸው። So sexual function ባቆሙ እድሜ ከሆነ of course ላያስፈልግ ይችላል። ነገር ግን ይሄ ነገር የሚያስፈልጋቸውና important የሆነበት የእድሜያቸው ክፍል ላይ ከሆኑ ግን መታከሙ የተሻለ ነው ማለት ነው።
በጣም መልካም። እንግዲህ በዚህ ዙሪያ ላይ ምክንያቶቹን አንስተናል። ከምክንያቶቹ ጋር ደግሞ ለእያንዳንዱ ሕክምናዎቹንም አንስተህልናል። ምናልባት ስለ የ psychologic ችግር፣ ይሄ ከእሱ ጋር ተያይዞ የሚመጣውን የስነ ልቦና ችግርን የተወሰነ ነክተኸዋል። የቀረ ነገር ካለ?
ስለዚህ አንድ በግንኙነት ሰዓት ላይ በወንዶች፣ በሴቶች ነው የተለመደው። በወንዶችም ከግንኙነት በኋላ፣ በግንኙነት ሰዓት፣ በ ejaculation ሰዓት ህመም ሊኖር ይችላል። ይሄ በሚኖርበት ጊዜ መታየቱ የተሻለ ነው። ዋና ዋና መንስኤ የሚባሉት ቅድም አንስተናል። አንደኛው Peyronie's disease፣ priapism፣ infection፣ የሽንት ቧንቧ infection፣ urethra የምንለው የእሱ infection፣ የ prostate infection፣ chronic pelvic pain syndrome የምንለው አለ፣ ከጡንቻ ከነርቭ ጋር የተያያዙ እና ደግሞ injury፣ ለምሳሌ penile fracture የምንለው፣ ስብራት የምንለው፣ እነዚህ ሊሆኑ ስለሚችሉ በደንብ አለመሆናቸውንም ሄዶ check ማድረግ እና clear ማድረግ አንደኛ ያስፈልጋል። በእነዚህ ችግሮች በሚፈጠሩበት ጊዜ ቶሎ ታክሞ ደግሞ የተሻለ ውጤት ማምጣት ይቻላል። Psychological ም ከሆነ psychotherapy አለ። ጭንቀት መቀነስ ሊሆን ይችላል። Psychiatrist ጋር መሄድ ሊሆን ይችላል። መድኃኒት ሊታዘዝ ይችላል። አንዳንድ ጊዜ ደግሞ simple reassurance ም ሊያስፈልጋቸው ይችላል። አንዳንድ ሰዎች ደግሞ ያው እንደዚህ ስንል ያላቸው ነገር የተጋነነ ሊመስላቸው ይችላል። እነሱ ደግሞ ቀላል መሆኑን ሐኪም ጋር ቀርበው ከተመረመሩ በኋላ okay እናንተ ቀላል ነው የሚለው ብቻ በቂ ሊሆንም ይችላል ማለት ነው። ስለዚህ ሕክምናው ከከባድ ኦፕራሲዮን እስከ simple reassurance ም ሊሆን ይችላል ማለት ነው። ስለዚህ መታየቱ ተገቢ ነው ማለት ነው። ህመም በወንዶችም ሊኖር ይችላል። በሚኖርበት ጊዜ መፍትሄውን መፈለግ የተሻለ ነው ማለት ነው።
በጣም ጥሩ ነጥብ ያነሳ ነው። በብዛት ይሄ የሚታወቅ ምናልባት ሰዎች ገጥሟቸው ግን ደግሞ በራሳቸው ይዘውት ከነበረ ሕክምና ሊኖረው እንደሚችል እና መታየት እንደሚችሉ ማወቅ ችለናል። በነገራችን ላይ ዶክተር ሸምስ የአፔክስ Sexual Health መስራች ነው። የአፔክስ Sexual Health በዚህ ላይ ያተኮሩ ሕክምናዎችን ይሰጣል። በእነዚህ ስልክ ቁጥሮች ቀጠሮ ማስያዝ ትችላላችሁ። ስለተከታተላችሁ እናመሰግናለን። መልካም ቀን።